אני פה בשיא החרמון עם שר הביטחון, הרמטכ"ל, אלוף פיקוד צפון, ראש השב"כ ומפקדים בכירים. אנחנו פה בחיתוך מצב כדי להחליט על היערכות ישראל במקום החשוב הזה עד שימצא.
ቤንጃሚን ኔታንያሁ በቅርቡ በእስራኤል ጦር የተያዘውን የሄርሞን ተራራ ጎበኘ። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ከሀገሪቱ መከላከያ ሚኒስቴር፣ ከኤታማዦር ሹሙ፣ ከጦሩ ሰሜን እዝ ዋና ኃላፊ፣ ከእስራኤል የደህንነት ድርጅት ኃላፊና ከሌሎች ከፍተኛ ወታደራዊ የጦር መኮንኖች ጋር በሄርሞን ተራራ ለውይይት መገኘቱን ተናግሯል። ኔታንያሁ በሄርሞን ተራራ የተገኘሁት ሁኔታዎችን ለመገምገምና የእስራኤል መከላከያ ሰራዊት በቦታው ስለሚሰፍርበት ሁኔታ ለመወሰን ነው ሲል ተደምጧል። የሄርሞን ተራራ ለእስራኤል ጠቃሚ ቦታ መሆኑንም ገልጿል። ቤንጃሚን ኔታንያሁ የእስራኤል መከላከያ ሰራዊት የሰፈረው ሌላ ዝግጅት እስኪደረግና የእስራኤል ደህንነት እስኪረጋገጥ ነው ብሏል። በሄርሞን ተራራ መገኘት የብዙ ነገር አስታውሶኛል ያለው ኔታንያሁ ከ53 ዓመታት በፊት ከእስራኤል ጦር ጠቅላይ መምሪያ የቃኝ ክፍል ወታደሮች ጋር እዚህ ቦታ ላይ ነበርኩ ሲል አስታውሷል። ቦታው እንደዛው ነው፣ የተቀየረ ነገር የለውም። ነገር ግን ባለፉት ቅርብ ዓመታት የሄርሞን ተራራ ለእስራኤል ደህንነት ያለው ጠቀሜታ ዝቅተኛ ግምት ተሰጥቶት ነበር። በተለይ ደግሞ ባለፉት ሳምንታት የተካሄደው ፈጣን ለውጥ ከእስራኤል ዝቅ ብሎ በሶሪያ ነው ብሏል ቤንጃሚን ኔታንያሁ። በዚህ ስብሰባ የእስራኤልን ደህንነት የሚያረጋግጥ ዝግጅት እናደርጋለን ሲል አሳውቋል። የእስራኤሉ ጠቅላይ ሚኒስትር በሄርሞን ተራራ ተገኝቶ ባደረገው ንግግር የሄርሞን ተራራ ባለፈው ሳምንት የሶሪያው ፕሬዚዳንት በሽር አልአሳድ መንግስት መወገዱን ተከትሎ በእስራኤል ጦር ሰራዊት ቁጥጥር ስር ገብቷል። የሄርሞን ተራራ ከባህር ወለል በላይ 2814 ሜትር ከፍታ አለው። ቦታው በሶሪያ ከሚገኙ ተራራዎች ሁሉ ትልቁ ነው። የሄርሞን ተራራ እስራኤል፣ ሶሪያና ሊባኖስ መዋሰኛ ድንበር አካባቢ ይገኛል። ይህ ተራራ ቁልፍ ወታደራዊ ቦታ ሲሆን ሶሪያን፣ ኢራን፣ ኢራቅንና ሌሎች አካባቢዎችን በቀላሉ ለመቃኘትና ለመቆጣጠር ወሳኝ ቦታ ነው። ለዚህም ይመስላል የእስራኤል ጦር ፈጥኖ ቦታውን በቁጥጥሩ ስር ያስገባው። ተጨማሪ መረጃዎችን ለማግኘት የአእምሮ ሚዲያን subscribe ያደርጉ።
אני פה בשיא החרמון עם שר הביטחון, הרמטכ"ל, אלוף פיקוד צפון, ראש השב"כ ומפקדים בכירים. אנחנו פה בחיתוך מצב כדי להחליט על היערכות ישראל במקום החשוב הזה עד שימצא סידור אחר שמבטיח את ביטחון ישראל. זה מעלה אצלי נוסטלגיה. הייתי פה לפני 53 שנים עם החיילים שלי בסיירת מטכ"ל. המקום לא השתנה, הוא אותו מקום. אבל החשיבות שלו לביטחון ישראל רק קיבלה משנה תוקף בשנים האחרונות ובמיוחד בשבועות האחרונים עם האירועים הדרמטיים שמתרחשים כאן מתחתנו בסוריה. אנחנו נקבע את הסידור הטוב ביותר שיבטיח את ביטחוננו.